ቢስሚከ ነሕያ፣ አላህ ሆይ በስምህ እንኖራለን። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተወደዳችሁ የሙኻሊድ ቲዩብ ተከታታዮች እንዴት ከረማችሁ? እነሆ ይሄ ቢስሚከ ነሕያ የተሰኘው ከአላህ ስብሓነ ወተዓላ መልካም ስሞች ጋር እንዴት እንኖራለን የሚለውን ክፍል 3ን አቅርበን ነበረ። ክፍል 3 ስለ አልወዱድ፣ የአላህ ስብሓነ ወተዓላ ውዴታ፣ የአላህ ስብሓነ ወተዓላ መውደድ የሚለውን አይተን ነበረ። ኢንሻአላህ አልወዱድን ካቆምንበት በክፍል 4 ይዘንላችሁ መጥተናል። መልካም ጊዜ፣ መልካም ቆይታ። ሁላችሁም ሰምታችሁ እንደምትጠቀሙበት ተስፋ እናደርጋለን ኢንሻአላህ። የአላህ ስብሓነ ወተዓላ ውዴታ መገለጫዎች፣ አንደኛ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሒራ ዋሻ ውስጥ የነበሩበትን ሁኔታ እንመልከት። እንዴት ነበር? ዋሻው ሆድ ውስጥ እያሉ መልአኩ ጅብሪል ዓለይሂ ሰላም ወደ እርሳቸው ሲመጣ መጀመሪያ ያደረገው ምን ነበር? ጭብጥ እቅፍ ነበር ያደረጋቸው። ነገሩ የውዴታና የፍቅር ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም ለከፍተኛ ስቃይ የተዳረጉበትን ሁኔታ ደግሞ እናስታውስ። ማጽናኛ የሆናቸው ዘንድ የቁርአን አንቀጽ ወርዶ ነበር። አላህ ሱብሓነሁ ወተዓላ እንዲህ አላቸው፣ ወስቢር ሊሑክሚ ረቢከ ፈኢነከ ቢአዕዩኒና ወሰቢሕ ቢሐምዲ ረቢከ ሒነ ተቁም። ለጌታህ ፍርድም ታገስ፣ አንተ በጥበቃችን ውስጥ ነህና፣ ጌታህንም በምትነሳ ጊዜ ከማመስገን ጋር አወድሰው። ሱረቱ ጡር። አላህ ሱብሓነሁ ወተዓላ አይዞህ አንተ በእኛ ጥበቃ ውስጥ ነህና ይላቸዋል። ይህ ታዲያ ውዴታ አይደለምን? አላህ ታላቁን ነቢይ ወደዳቸውና ጠበቃቸው፣ ተንከባከባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም በሞተ ጊዜ ከሃዲያን ቆራጣ ወይም ዘር የሌለው አሏቸው። ቁርአን ይህን ጉዳይ ብቻ አስመልክቶ ወረደ። አላህ ሱብሓነሁ ወተዓላ ወዷቸውና ተቆርቁሮላቸው እንዲህ አለ፣ ኢና አዕጠይናከ አልከውተር ፈሶሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር። እኛ በጣም ብዙ በጎ ነገሮችን ሰጠንህ፣ ስለዚህ ለጌታህ ስገድ፣ በስሙ ሰዋም። ጠይህ ወይም የሚጠላህ እርሱ በእርግጥ ዘሩ የተቆረጠ ነው። ሱረቱል ከውተር። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደዱ። ከመካ እንዲወጡ በመገደዳቸውም አዘኑ፣ አለቀሱ። አላህ ሱብሓነሁ ወተዓላ ግን እንዲህ በማለት አጽናናቸው። ኢነ ለዚ ፈረደ ዐለይከ አልቁርአን ለራዱከ ኢላ መዓድ ቁል ረቢ አዕለሙ መን ጃአ ቢልሁዳ ወመን ሁወ ፊ ዶላሊን ሙቢን። ያ ቁርአንን የተከፋፈለ ሆኖ ባንተ ላይ ያወረደው ወይም አምላክ ወደ መመለሻ ወደ መካ በእርግጥ መላሽህ ነው። ጌታ በቅን መንገድ የመጣውን ሰውና እርሱም በግልጽ ስህተት ውስጥ የሆነውን ሰው አዋቂ ነው በላቸው። ሱረቱል ቀሰስ። ይህም ከውዴታ ጋር የተያያዘ ነው። አላህ የሚወድ አምላክ ነው። የወደደውን መቼም ፈጽሞ አይጠልም። ጠላቶች ታላቁን የምድር ላይ ሰው ነቢያችንን እየተከታተሉ አስቸገሯቸው። በኡሁድ ጦርነት ላይ አቆሰሏቸው። ምርጥና ተወዳጅ የሆኑ 70 ሰሓቦቻቸውን ገደሉባቸው። የተቀሩት ሰሃቦችም ቀልቦች በባልደረቦቻቸው ሞት ቆስለው ነበር። አላህ ሱብሓነሁ ወተዓላ ቁርአንን አወረደ። ውዴታውን፣ ፍቅሩን፣ እንክብካቤውን፣ እዝነቱን ሊገልጽላቸው እንዲህ አላቸው፣ ወላ ተሒኑ ወላ ተሕዘኑ ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን ኢን የምሰስኩም ቀርሑን ፈቀድ መሰል ቀውመ ቀርሑን ሚስሉሁ ወቲልከል አያሙ ኑዳዊሉሃ በይነ ናስ ወሊየዕለመ አላሁ አለዚነ አመኑ ወየተኺዘ ሚንኩም ሹሀዳእ ወላሁ ላ ዩሒቡ ዛሊሚን። እናንተም የበላዮች ስትሆኑ ምእመናንን እንደሆናችሁ አትስነፉ፣ አትዘኑ። ቁስል ቢያገኛችሁ ሰዎቹንም መሰሉ ቁስል አግኝቷቸዋል።
ይህችንም ቀናት በሰዎች መካከል እናዘዋውራለን እንድትገሰጹና አላህም እነዚያን ያመኑትን እንዲያውቅ እንዲለይ ከእናንተም ሰማዕታትን እንዲይዝ ነው። አላህም በዳዮችን አይወድም። ሱረቱል ኢምራን። ይህ የቁርአን አንቀጽ አላህ ሱብሓነሁ ወተዓላ ለነቢዩና ለሰሃቦቹ ያለውን ውዴታ የገለጸበት ነው። ወሐናነን ሚን ለዱና፣ ከእኛም የሆነን ርኅራሄ። ሱረቱል መርየም። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ወር ሙሉ መለኮታዊ ራዕይ ተቋርጦባቸው ጠላቶቻቸው ቁረይሾች በእርሳቸው ማሾፍና መሳለቅ ጀመሩ። ሙሐመድን አምላኩ ተወው፣ አሰናበተው በማለት አፌዙ። ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ህመም ተሰማቸው። አላህ ሱብሓነሁ ወተዓላ ከጎናቸው መሆኑን ለማሳወቅ ሙሉ የቁርአን አንቀጽ አወረደ። ወዱሓ ወለይሊ ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ ወለልአኺረቱ ኸይሩን ለከ ሚነል ኡላ ወለሰውፈ ዩዕጢከ ረቡከ ፈተርዳ አለም የጅድከ የቲመን ፈአዋ ወወጀደከ ዳለን ፈሀዳ። በረፋዱ እምላለሁ በሌሊቱም ጸጥ ባለ ጊዜ ጌታህ አላሰናበተህም አልጠላህምም። መጨረሻይቱም ዓለም ከመጀመሪያይቱ ይልቅ ላንተ በላጭ ናት። ጌታህም ወደፊት ብዙውን ስጦታ በእርግጥ ይሰጥሃል፣ ትደሰታለህም። የቲም ሆነህ አላገኘህምና አላስጠጋህምን? አስጠግቶሃል። የሳትክም ሆነህ አገኘህ መራህም። ሱረቱ ዱሓ። እስቲ በዚህን ጊዜ የነቢዩን ሰለላሁ ዐለይሂ ወሰለም ሁኔታ ለማስተንተን እንሞክር። እነዚህ የቁርአን አንቀጾች እኮ የወረዱት የዓለማት ጌታ ከሆነው አላህ ሱብሓነሁ ወተዓላ ዘንድ ነው። ታዲያ ምን ይሰማቸው ይሆን? ዓለም አላደረገምን የሚለው ቃል ሶስቴ ነው የተደጋገመው። አስጠጋህ የሚለውን ቃል ስናስብ የአላህ ሱብሓነሁ ወተዓላ ውዴታ ጥልቀት እናነባለን። ለስላሳ ጉያ ይመስላል። ምዕራፉ የሚጀምረው ወዱሃ ረፋድና ወለይል ምሽት በሚለው ቃላቶች ነው። አላህ ሱብሓነሁ ወተዓላ ምሳሌውን በፍጥረቱ አደረገ። በጥቁሩና በሚያስፈራው ጨለማ ሳይሆን ውዴታ እጅግ በሚጨምርበት ጸጥ ባለው የሌሊት ሰዓት ማለ። እስቲ የአዱሃን ምዕራፍ በማንበብ ሚስጥሩ ላይ ለመድረስ እንሞክር። ያኔ አልወዱድን ይበልጥ እናውቀዋለን። በፍጥረተ ዓለም ውስጥ ያለው ውዴታ ከሕይወታችንም ጋር የተያያዘ ነው። ሌላ የቁርአን ምዕራፍንም እንመልከት። አለም ነሽረሕ ለከ ሶድረክ፣ ልብህን ለአንተ አላሰፋንልህምን? አስፍተንልሃል። ሱረቱል ኢንሽራህ። በውስጣችን ያለውን ውዴታ እንመልከት። በቀልባችን ውስጥ ለአላህ ሱብሓነሁ ወተዓላ ውዴታ እንገምግም። ስንቴ አልቅሰናል? ስንቴ ተናንሰንለታል? ስንቴ አላህ ሆይ እወድሃለሁ ብለነዋል? ስንቴ የእሱ ቀረቤታና ፍቅር ተሰምቶናል? ይህ ስሜት ያልደረሰው ሰው አንድም አላህ ሱብሓነሁ ወተዓላ ወደ እሱ የተወደደ እሱ ግን ዝንጉ ሆኖ ነው። ስለሆነም ችግር አለበት ማለት ነው። ወይም ደግሞ አላህ ወደዚያ ሰው መወደድ አልፈለገም፣ ሰውየው ይህ ክብር አይገባውምና። ይህ በእርግጥ ትልቅ ፈተና ነው። አልወዱድ ወደ እሱ እንድንሄድ ይወዳል። ሀሳባችንንም እንድንነግረው ይፈልጋል። አልወዱድ ወደ ሆነው አላህ ሱብሓነሁ ወተዓላ ሄደህ ታውቃለህን? ይህ ታላቅ ትርጉም ያለው ነገር ነው። ብዙዎች ግን ልብ አላሉትም። ፍራሽህ ላይ ጋደም ባልክበት ሁኔታ ከአላህ ሱብሓነሁ ወተዓላ ጋር አውራ። ችግርህን ለእሱ ተናገር። ወደ እሱ እንደቀረብክም ይሰማህ። ይህ ምርጥ የሆነ አምልኮ ነው። ይህንን ካደረግክ በቀልብህ ውስጥ የሚገርም ጥፍጥና ታገኛለህ። ይህ ጥፍጥና የመጣው አልወዱድ ከሆነው አላህ ሱብሓነሁ ወተዓላ መሆኑን እወቅ። የዚህ ዒባዳ መሰረቱ ምንድን ነው ብለን እንጠይቅ ይሆናል። ይህን ከቁርአን መረዳት እንችላለን። የመርየም እናትና የዕምራን ባለቤት። ሁለተኛ፣ የመርየም እናትና የዕምራን ባለቤት እሷ የፈለገችው መስጂድ አልአቅሷን ነፃ የሚያወጣ ወንድ ልጅ እንዲወለድላት ነበር። ይህ ትልቅ ምኞቷ ነው። ቀጥሎ ያለውን ልመናና ተማጽኖ እስቲ አብረን እንመልከት። إذ قالت امرأة عمران رب إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم. فلما وضعتها قالت رب إني فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا؟ قالت هو من عند الله إن الله يرزق من يشاء بغير حساب። የኢምራን ባለቤት ሐና ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ለአንተ ተሳልኩ፣ ከኔም ተቀበል፣ አንተ ሰሚው አዋቂው ነህና ባለች ጊዜ አስታውስ። በወለደቻትም ጊዜ ጌታዬ ሆይ፣ እኔ ሴት ሆና ወለድኋት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት። እኔም እሷንም ዝርያዋንም ከተረገመው ሸይጣን በአንተ እጠብቃቸዋለሁ አለች። ጌታዋም በደህና አቀባበል ተቀበላት፣ በመልካም አስተዳደግም አፋፋት። ዘከርያም አሳደጋት። ዘከርያ በእርሷ ላይ በምኩራቧ በገባ ቁጥር እርሷ ዘንድ ሲሳይን አገኘ። መርየም ሆይ፣ ይህ ላንቺ ከየት ነው አላት። እርሱ ካላህ ዘንድ ነው፣ አላህ ለሚሻው ሰው ሲሳይን ያለ ድካም ይሰጣል አለችው። ሱረቱል ኢምራን። እናት እውነተኛ ሴት ነበረች። ከአምላኳ ጋር የነበራት ግንኙነት ቅርብና በሱ ዘንድም የተወደደች ነበረች። ከእርሱ ጋር ተገልላ ታወራና ትለምነውም ነበር። ይህች ልጅ ለሃይማኖቷ ምን የምታበረክተው ነገር ይኖራል? እሷ ሴት ናት፣ ወንድ አይደለችም። እኔ ደካማ አሮጊት ነኝ፣ ማን ያሳድጋታል? በማለት ጠየቀች፣ ተጨነቀችም። አላህ ሱብሓነሁ ወተዓላ ለዚህ ሁሉ ስጋቷና ጥያቄዎቿ መልስ ሰጠ። فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا؟ قالت هو من عند الله إن الله يرزق من يشاء بغير حساب። ጌታዋም በደህና አቀባበል ተቀበላት፣ በመልካም አስተዳደግም አፋፋት። ዘከርያም አሳደጋት። ዘከርያ በእርሷ ላይ በምኩራቧ በገባ ቁጥር እርሷ ዘንድ ሲሳይን አገኘ። መርየም ሆይ፣ ይህ ላንቺ ከየት ነው አላት። እርሱ ከአላህ ዘንድ ነው፣ አላህ ለሚሻው ሰው ሲሳይን ያለ ድካም ይሰጣል አለችው። ሱረቱል ኢምራን። ሶስተኛ፣ ነቢዩ አዩብ ዓለይሂ ሰላም። ነቢዩ አዩብን ዓለይሂ ሰላም በሽታ አግኝቷቸዋል። አልጋ ቁራኛ በሆኑ ጊዜ እንዲህ ብለው ነበር። وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብንም ወይም ኢዮብን ጌታውን እኔ መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጣራ ጊዜ አስታውስ። ሱረቱል አንቢያ። ብሶታቸውን ለአላህ ሱብሓነሁ ወተዓላ በተናገሩ ጊዜ የአላህ ሱብሓነሁ ወተዓላ ምላሽ ፈጣን ነበር። ፈስተጀብና ለሁ ፈከሸፍና ማ ቢሂ ሚን ዱር ወአተይናሁ አህለሁ ወሚስለሁም መዐሁም ረሕመተን ሚን ዒንዲና ወዘክራ ሊልዓቢዲን። ለእርሱም ጥሪውን ተቀበልነው፣ ከጉዳትም በእርሱ ላይ የነበረው ሁሉ አስወገድን። ቤተሰቦቹንም ከእነሱም ጋር መሰላቸውን ከእኛ ዘንድ ለችሮታና ለተገዢዎች ለማስገንዘብ ሰጠነው። አልአንቢያ።